ሰላም።
ፍትህ ለፊራ ስልክ።
Thank you, thank you.
ይሄ ሰውዬ በቀደም የሆነ ነገር ባንዲራ ይዞ ነው ያየሁት ወይስ አይኔ ነው ይልሃል። በቃ የሆነ ነገር ላይ እንትን ይልሃል። ገብቶሃል። ሊነፋህ ነው የሚዘጋጀው እና በቃ ቶሎ ብለህ ወይ ወይ ይቅርብኝ ብለህ መንቀሳቀስ መሆን ያለበት ምንድን ነው መሰለ፣ መንግስት ውስጥ እንደዚህ አይነት አሰራር እንዲጠፋ የሚፈልጉ ከቁንጮ ያሉ ሰዎች፣ እኔ I think ዶክተር አብይ በዚህ አይነት ነገር ላይ ቁርጠኛ ሆኖ ወደ ታች ያወረደው ነገር ባይኖረውም የሚቃወመውና ማስተካከል የሚፈልገው ነገር እንደሆነ አምናለሁ። ከማውቀውም ነገር just ሰውየውንም feel ከማደርገው ከህዝብ ከሚዲያው ጋር አብሮ መስራት መቻል አለበት። አሁን ሚዲያው busy ሆኖ ያለው በ garbage ነው። ዝም ብሎ garbage በቃ ሰው መስደብ ምናምን፣ አማራ እኮ እንዲህ ነው ቆሻሻ ምናምን፣ ኦሮሞ እኮ እንዲህ ነው የማይረባ፣ በቃ መሳደብ፣ በቃ ዝም ብለህ ብሔርን መስደብ፣ ሰው like completely የማይሞች መፈንጫ ነው እና ከዛ መውጣት ያስፈልገናል። ሚዲያ ማለት power ነው። አንድና ሁለት ሰው ብቻውን ተነጥሎ በሚመታበት ደረጃ ሳይሆን ህዝብ እንደ ህዝብ፣ ኢንቨስተሮች እንደ investor፣ ነጋዴ እንደ ነጋዴ ሙስና የሚጠይቁ የሚቀበሉ ሰዎችን record አድርጎ ፎቶ አንስቶ ቪዲዮ ቀርጾ የሚወጣበት ባህል መመስረት አለብን። ከዚህ ጋር ደግሞ ከላይ የሚተባበር ቀጥታ በጠቅላይ ሚኒስትሩ ቁጥጥር ስር ያለ አካል መገንባት አለበት። ምንድን ነው የሚያደርገው? በቀጥታ እነኝን information ኖች investigate እያደረገ እርምጃ ወስዶ ለዚህ ላቀረበለት አካል ለህዝቡ ቀጥታ ያሳያል። ይሄ በውስጥ በምናምን አይደለም። ቀጥታ ይሄው ያሳያችሁኝን ሰውዬ investigate አደረግኩት። አሁን እንደ ጫያ አይነት፣ ጫያ የኦሮምኛ የቴሌቪዥን ፕሮግራም ነው OBN ላይ፣ ሌሎች በአማርኛም ለመላ ሀገሪቱ የሚሆን ተዘጋጅቶ ሰዎቹ እንደዚህ የቀረበውን information ልክ እንደ ጫያ ወስደው ቀድተህ ምን ብለህ record ኦቹን ይዘህ አውጥተህ ትለጥፋለህ። ይሄው እገሌ እገሌ የሚባል እገሌ ከእሱ ጋር ተመሳጥረው የሚሰሩ ቢሮዎቹ እንዲህ ያደረጉ ብለህ በ document ተደግፈህ ሚዲያ ላይ ስታወጣ ከሚዲያ ላይ ወስዶ መንግስት investigate አድርጎ ይሄው ይሄን ሰውዬ ከስልጣን አንስቻለሁ፣ እርምጃ ወስጃለሁ፣ አብረው የሚሰሩትን ሰዎች እነኚህ እነኚህ more investigation ሲደረግ እንደውም ሲቆፈር እንዳለ የሌባ ማአት ነው ያለውና እነኚህ ተይዘው ይሄን እርምጃ ወስጃለሁ ብሎ ይሸልምሃል ማለት ነው። የሚሸልምህ ገንዘብ አይደለም፣ የሚሸልምህ እርካታ ነው። እየሰራሁ ያለሁት ነገር ዝም ብዬ ሳይሆን whistle blow አደርጋለሁ፣ አሳያለሁ። ከዛ ደግሞ የሚመታልኝ አለኝ፣ ታላቅ አለኝ ብለህ ትተማመናለህ። እንደዛ አይነት መናበብ synchronization ውስጥ የላይኛው የመንግስት አካል ቢያንስ እጁ ንጹህ አድርጎ በግለሰብ ደረጃ የሚንቀሳቀሱ አካላትና ታች ያለው የህብረተሰብ አካል በሚዲያ መተሳሰር የሚችልበትን መንገድ ማበጀት አለብን። ይሄ ድፍረት ይጠይቃል። ውጭ ያለው information ወስደን አንዳንዱን disclose አለማድረግ ገብቷል አይደለ? ከማን እንዳገኘው information ኑ ሳትናገር ራሱ ባለቤቱ ያውቀዋል። ግን ሌላ ጥቃት እንዳይፈጠር ከእንትና እንትና ይሄው እንትና ብር ሲጠይቅ የተቀዳው፣ እንትና ከደንበኛ መጥቶ ሲያናግረው 4 ሚሊዮን ታመጣለህ የሆነ ነገር ለእኛም ደግሞ ምናምን የሚል የሆነች በሚስጥር እንኳን የተናገራት ነገር በስልክ ቅድት አድርገ ይሄው የዚህ ድርጅት ኃላፊ፣ የዚህ ቢሮ ኃላፊ፣ የዚህ እንትን እንዲያደረገ ተብሎ ሚኒስቴር የነበረ ሰው መጋለጥ መውጣት፣ እንዲህ አይነት አሰራር መጀመር አለብን። Fourth branch of government የሚባለው ሚዲያው ህዝቡንና ቀጥተኛ ከላይ ያለውን አካል አስተሳስሮ እንደዚህ አይነት ነገር ካልተፈጠረ በራሱ በ process ኡ ብዙ አመት ይፈጅብናል። ፖለቲካው እንዲስተካከል ይፈልጋል። ገባ? ፖለቲካው ቅድም እንዳልኩ balance of power ምናምን ተፈጥሮ ኋላ ላይ በ institution የሚስተካከለው እሱ ኋላ ነው። አሁን ግን አስቸኳይ የሆነ አንዳንድ ጊዜ ሲርብህ መክሰስ ምናምን ፈትፈት አድርገው የሚበላ ነገር አለ አይደል? ለህዝብ ነፍስ ለመድረስ፣ ሀገር ለማትረፍ፣ discourage ለማድረግ እንዲህ አይነት ሌቦችን የአጭር ጊዜ መፍትሄያችን የሚሆነው እንደዚህ አይነት እንቅስቃሴ መጀመር አለበት። ደፋር ሰዎች፣ ጀግኖች ያስፈልጉናል። ጀግኖች ምንድን ነው ቀርተው አሁን እንዳንተ ይሄው ስልክ ቁጥሩ ይሄው ተወስዷል እንዲያደረጉ ይሄው እንደዚህ invest አደርጋለሁ ብዬ አስገብቼ ይሄንን ሰሩ አይ ነው የምትለው ሰው ማን እንደሆነ that's it። አሁን እንትን እንላለን እንዴ እናንተ አብራችሁን እየሰረቃችሁ ያላችሁት ወይስ ህግ የለም በሀገሩ ብለህ ትጫናለህ። ገብቷል። በአደባባይ።
አያና የገረመኝ ነገር ለበላይ አካሉ እንደዚህ እንደዚህ ተባልኩኝ ምናምን ስል እሱ አይልም ብሎ protect አደረጉት። እሱ እንደዛ የሚል ሰው አይደለም። ስራ በዝቶበት ሊሆን ይችላል። እንዴ እና እሺ ልደውል እንደገና። አይ እሺ እንደውም personally ሰው ላኩ፣ እዛ የተቀጠሩ ሰዎች ምናምን ሄደው አስገብተን ነበር ምናምን ሲባል እኔ trash ውስጥ ነው የጣልኩታል። እኔ ደግሞ ለፍቼበት ነው፣ የለፋውበትን ገንዘብ አውጥቼበት ነው፣ ላቤን ጠብ አድርጌ ፀሐይና ዝናብና በዚህ ቅዝቃዜ ውስጥ ያገኘሁትን ገንዘብ ከፍዬበት ነው trash ውስጥ እንዲጣልብኝ አለ። ከዛ ምን ሰማው? ያንኑ ፕሮጀክት ማለት ነው ስም ተቀይሮ፣ እኔ ልክልሃለሁ project proposal ኡ በ WhatsApp ላይ፣ ያንኑ ፕሮጀክት ስም ተቀይሮ ሌላ ሰው ሊሰራበት እንትን እያደረጉ ነው። የገረመኝ እሱ ነው። እኔን trash ውስጥ ተጥሏል ብለዋል። እነሱ ግን ሌላ ሰው ሰጥተውት እያሰሩበት ነው። አስበው። ይሄ እንግዲህ ምንድን ነው? ማንን ነው እንትን የምትለው? ገብቶሃል?
ይገባኛል። እኔ by the way አንተን ሳይሆን በአጠቃላይ ሙስና ያለበት ቦታ ሳትዘጋጁ ሂዱ፣ ቅዱ። እኔ ምንድን ነው የምለው፣ like because የኛ ህዝብ ተዘጋጅቶ ነው የሚሄደው። የሙስና ዝግጅት አድርጎ እንዲህ ካለኝ እንኳን አንድ 5 ቢሊዮን ቢለኝ እንኳን እሺ እለዋለሁ ብሎ ራሱን አሳምኖ ምርኮኛ ሆኖ ነው የሚሄደው። ሙስና ለማድረግ ሳትዘጋጁ ዝግጅታችሁ መቅዳት፣ ስልክ ይዛችሁ ድምፅ እንዴት እንደሚቀዳ የማታውቁ ከሆነ tutorial ቪዲዮ እንለጥፍላቸዋለን። እነኚህ በተለይ ኢትዮጵያ ያሉ ብዙ ነገር ማድረግ ያውቃሉ። ቪዲዮ አያስፈልጋችሁም። ድምፃቸው identify ይደረጋል። Sound identification system ኦች አሉ። ድምፅ ቀድታችሁ፣ ቪዲዮ ከቻላችሁ መቅዳት፣ ድምፅ ቀድታችሁ document ይዛችሁ ሄዳችሁ ያረገኛችሁትን ነገር አውጡ ወደ ህዝብ። እነኚህን ሰዎች ማጋለጥ፣ ቢያንስ ማሸማቀቅ የሚረዳ መንግስት በተለይ የበላይ አካል ካለ ደግሞ ትክክለኛ የሆነ ማስተካከያ ሂደት እንዲደረግ እድል እንፈጥራለን። ይሄንን እያደረግን ግን እርምጃ የማይወስድ ከሆነ ራሱ መንግስትም implicate እየሆነበት ይሄዳል። የበላይ አካሉ ሙሉ መንግስቱ implicate እየሆነ እና እንደዛ አይነት ባህል መኖር አለበት። ገብተዋል አይደለ? Because ስም ለማጠልሸት የሚያወሩም አሉ። ገባ? አንዳንዱ ሰው ዝም ብሎ የሚያወራና አሁን አንተ ባለጊዜ እየተባልክ እየተጠራበት ኦሮሞም ሆነ እያለ ምንም ምንም ብዙም ምንም እየተጠቀምክ አይደለም። የማንንም ስም ለማጥፋት እንዳልሆነ አውቃለሁ። ገባ? ግን ዝም ብሎ ለፖለቲካ መስሪያ ለስም ማጥፊያ የሚጠቀመው ጋር አንድ ላይ እንዳይደመርበት evidence የመያዝ፣ በተለይ የድምፅና የቪዲዮ ቅጂዎችን የመያዝ፣ ስልክ ከደወላችሁ እባክዎትን ይሄ እኮ አጥቼ ነው እንዲህ እንዲህ ብዬ ካላችሁ ሳትቀዱ አታናግሩ። Speaker ላይ አድርገህ እየቀዳህ አናግረው። አይ አታገኝም ምንም ነገር እንደዚህ እንደዚህ ይህን ካላመጣህ የሚልህ ከሆነ አለቀለት። እሱን ቅዳ፣ ወደ ሚዲያ አውጣ። ከዛ ማን እንደሚከላከለው በግልጽ ይታያል። በአደባባይ ከተሰራ። እችን ብቻ ልናገርና እንውጣላችሁ። እንትኔም እየሞተ ነው፣ ስልኬም እየሞተ ነው። ፊራ ይኸውልህ አንድ መወዳት ነገር አለች። የጨለማ ኃይል የሚባል ነገር አለ። የጨለማ ኃይሉ ብርሃን አለመኖሩ ብቻ ነው። It's only the absence of light። ለጨለማ አሁን አንድ ጨለማ room ውስጥ ሄደህ ማብሪያ ማጥፊያውን ስትለኩሰው ወይ ሻማ ስታበራ ጨለማው በቀዳዳ ሲወጣ አታይም። በጣሪያም በምንም ሲወጣ ሲሸሽ አታየውም። ከመኖር ወደ አለመኖር ብቻ ነው የሚቀየረው automatically። ጨለማ የራሱ ማንነት ጉልበት የለውም። ብርሃን አለመኖሩ ብቻ ነው ኃይል የሚሆንለት። ብርሃን ሲመጣ immediately ነው displaced የሚሆነው። ቦታ መልቀቅ መንቀሳቀስም አያስፈልገውም። ሌብነትም ውሸትም እንደዚሁ ናቸው። እውነት እስከሚመጣ ብቻ ነው። አንዷ ሻማ አዳራሽ ሙሉ ጨለማ ከየት የት ገባ በማይባል ደረጃ ታጠፋለች። እና እውነትን መግለጥ፣ fact ን ይዞ መምጣት፣ ያ ሁሉ ጨለማ ውስጥ ነው የሁሉ ስራ የሚሰራው። ሰው ስለማያየው ነው፣ ውጪ ስለማይወጣ ነው ሌብነት የሚበረታታው። ይሄን ወደ ብርሃን የማውጣት፣ ቀድቶ የማጋለጥ፣ ቪዲዮ ይዞ evidence ይዞ የማምጣት፣ ላኩልን። እኔ ባለፈውም እያልኩ ነበር፣ ላኩልን፣ ይሄንን እንሰራለን፣ ይሄንን እንሰራለን እና ወደዚህ ይምጣና ይሄ ጨለማ የሚያስፈራራችሁ ትልቅ የሚመስለው የሚገዝፈው አንድ ሻማ እስክትለኮስ ነው። ከዛ ሁለት ይለኮሳል፣ ሶስት ይለኮሳል። የት እንደገባ አታውቁትም። ሳታውቁት ይሄ ሁሉ የመንግስት ሰራተኛ ሌባ የነበረ ቅዱስ ሆነው ታያቸዋላችሁ። ለምን? ብርሃን መጣ፣ ጨለማ ቦታ ያጣል። እና ብርሃን አብሩበት። የጨለማ ተባባሪ አትሁኑ፣ አብራችሁ አታብኩ። ለትንሽ ጥቅም ብላችሁ እንዳትጉላሉ ብላችሁ የሌብነትን system support አታድርጉ። ከዛ ውስጥ እንውጣ። ብርሃን ከመጣ ጨለማ ቦታ ያጣል ለማለት ነው። ፊራ አመሰግናለሁ። ያው ብርሃን ልጅ መሆንህን ያሳየኸው። Thank you so much። ልልቲ መታለች ካፒቴን እና ለእሷ ቦታውን ልልቀቅ መሰለኝ።
No አያና።
አይቆየሁኝ እዚህ ብርሃን አደከምኩት መኪና ውስጥ። እሺ፣ ተባረኩልኝ። ፊራዬ እደውልልሃለሁ።
እሺ ደውልልኝ።
እሺ፣ ይመቻችሁ።
አያና ከጥያቄ አመለጠ። It's okay። አይ እኔ ጥያቄ ነበረኝ። ቅረጹ አሳዩ ሲባል ዛሬ incident አለና እሱ ትክክል ነው አይደለም የሚለው የእሱን opinion ፈልጌ ነበር ያያና።
Okay፣ ያው ስልኬ እየሞተ ነው እያለኝ ነበር እና በሚቀጥለው እንትን ያደርግና
So much። በቃ እኔም ወርዳለሁ። አመሰግናለሁ።
ፍትህ፣ ፍትህ ለስልኬ፣ ፍትህ ለስልኬ ያላግባብ ይኸውላችሁ፣ እኔም ራሴ አሁን ፍትህ እፈልጋለሁ። ያላግባብ ስልኬ 0911 20 35 20 ተወስዶብኛል በሙስና ማለት ነው። እና ፍትህ ለስልኬ ነው። በቃ ቲክቶክ ላይ የምትወዱኝ ከሆነ የፍራኦል ስልክ ይመለስለት ቴሌ ብላችሁ ጠይቁልኝ። እና ፍትህ ለስልክ፣ ስራ የምሰራበት ስልክ ነው። ስልኬን ፍትህ ለስልኬ አስመልሱልኝ። የቴሌ ስራ አስኪያጅ እሳቸውንም ጠይቄያለሁ፣ መልስ አላገኘውም። ጉልበተኛ እንደፈለገ የሚኖርበት ሀገር ነው። አረ ፍትህ ለእኔ ስልክ። አዎ፣ 0911 20 35 20 ነው። እና አስመልሱልኝ። በቃ ኢትዮጵያኖች በአንድ ድምፅ ቆማችሁ አስመልሱልኝ። በስልኬ በእኔ ስም ነው ያለው ስልኩ still ነው። ሰው ግን ሌላ ሰው ነው የተጠቀመበት ያለው። አዎ፣ ይኸው ፍትህ ለፍራ ስልኬ የተባለ ነው። ፍትህ ለስልኬ። ተው ስራውን ከልክሉኝ። እሺ አልስራ፣ ስራ አልስራ፣ እሺ ከልክሉኝ። ምን ማለት አይደለም። አንድ ቀን እኛ የምንሰራበት ጊዜ ሊኖር ይችላል፣ አይታወቅም። እግዚአብሔር አለ እሱ እንትናችን እግዚአብሔር ነው የኛ ጉልበታችን። ግን በቃ ስልኬን ደግሞ ስጡኝ። ስሙ ተቀይሯል የስልክ? ኧረ አልተቀየረም። እዛው ሲጠየቅ በጣም የምሬ ነው፣ በእውነት እውነቴ ነው የምላችሁ። ቴሌው ሲጠየቁ አንድ ሴትና አንድ ወንድ ናቸው መስመሩን ለዛ ሰው አሳልፎ የሰጡት እና እነሱ ናቸው የሚከራከሩት ውስጥ ላይ ማለት ነው። የወሰዱት ገንዘብ አለ፣ በግልጽ ገንዘብ ወስደዋል። ስልኩ ደግሞ መጀመሪያ ሲመረት ሲለቀቅ ሌላ ስም እንኳ የለውም። ፍራኦል ነው የሚለው፣ በቃ ፍራኦል ኢቲቻ ነው የሚለው፣ ሌላ ስም እንኳ የለውም። አሁን ምን ያደርጉታል? ሰነድ እያቀያየሩ ነው። የመጀመሪያ ነው ሰውየው ከወሰደ ቆይቷል ብለው። በዚህ ጉዳይ ደግሞ የቴሌ ስራ አስኪያጇን አናግሬያለሁ። ኦ አላወኩም ነበር፣ እስቲ አየዋለሁ ምናምን ብሎ ነው ብዙ እንትን፣ okay busy ነች፣ ስራ ላይ busy ልትሆን ትችላለች። ግን እንደዚህ አይነት ማጭበርበር ሲሰራ ደግሞ በእጄ ላይ ያለ ስልክ፣ እጄ ላይ እኮ ነው ያለው ስልኩ፣ ስራ ነው የምሰራበት። አሁን የኔን ስራ የሚደወልበትን ስራ ራሱ ሰውየውን የሚሰራበት ማለት ነው። እዛ ስልክ ላይ ስራ ከውጭ ይደወላል፣ roaming call አለው፣ bill እየተከፈለ ነው ምናምን እና በጣም ነው የሚያሳዝነው። ሰው እኔ አሁን invest ላርግ ምናምን እንደዚህ እሺ ቤት ልስራ እንደ ማንኛውም እንደ ዜጋ እንደው ወደዛ ወደ ገጠርም ቢሆን ሊሙ ገነትም ቢሆን መሬት ስጡኝ ምናምን ቤት ሰርቼ ልኖር ሀገሬ ስመጣ ነው። እሺ ይቅር እሱ ይሄ ቤት መስራቱም ቢዝነስ መስራቱም ምኑም ይቅርና ግን እንደ ማንኛውም ዜጋ ደግሞ የራሴ ንብረት የሆነ ደግሞ መልሱልኝ። በቃ ስልኬን መልሱልኝ። 0911 20 35 20። ይሄ ሰውዬ ወንጀል ሊሰራበት ይችላል። እኔ ጋር ስደውልለት የኔ ስልክ እኮ ነው ፍራኦል ነኝ ስለው ነው ጆሮዬ ላይ ዘጋው ማለት ነው። ከዛ ወዲህ አያነሳም። አሁን ብደውልለት አያነሳም። ስልኩ የኔ ነው፣ የራሴ ስልክ ነው፣ የራሴ ስልክ ቁጥር ነው። መጀመሪያ ኢትዮጵያ ውስጥ ስልክ ቁጥር ሲመጣ 0920 ብሎ ሲጀምር ነው ያወጣሁት። በዛን ጊዜ ሊብሬ ንብረት አስይዤ bank statement አሳይቼ ብዙ ነገር ተይዞ ነው የሚሰጠው። አይታችሁ ከሆነ የቤት ካርታ፣ ባንክ ንብረት ምናምን ብዙ ንብረት ታይቶ ነው የሚሰጠው። እሱን ስልክ ሁሉ ወስደውብኛል እና ውጭ ላይ መጠቀመዋል። እኔ ያንን ስልክ የስራ ስልክ ነው። ከዚህ በፊት በጣም ብዙ connection international business ኦች ስራ ስለነበረ እሱን ስልክ ነው የሚያውቁትና በዛ እየሰራው ነው። Import export ምናምን ማድረግባቸው እንትኖች ናቸው። ሰውየው ወሰደብኝ ስልኬን ማለት ነው። አሁን እዛ መስመር ላይ የሚደውሉትን ሰዎች ነው የሚያነጋግረው እሱ። ውሃ የለኝም። ውሃ ከየት አምጥቼ እጠጣለሁ? ውሃ የለኝም። እና ኢትዮጵያ ቴሌኮሙኒኬሽን ስልኬን ብትመልሱልኝ በጣም ደስ ይለኛል። አለበለዚያ ደግሞ እንግዲህ እየጠበቅኩ ነው። ፍትህ ፍትህ እየጠበቅኩ ነው። መቼም ፍትህ ይሰጠኛል ብዬ ተስፋ አደርጋለሁ። በዚህ በስልክ ጉዳይ ፍትህ ይሰጠኛል ብዬ ተስፋ አደርጋለሁ። ኢትዮጵያ እንትን ሰዎችን አናግር በውስጥ። ለምንድን ነው በውስጥ ማናግረው? አናገርኩ በስርዓቱ። በውስጥ አናግር ማለት እኮ በእጅ ሂድ ማለት ነው። እኔ በገንዘብ አልሰጥም። በገንዘብ እንትንን ለመግዛት አልሞክርም።
በቃ የሚመለከተው ቴሌውን የሚያስተዳድረውን አካል አናግሬ ነበረ፣ መልስ አላገኘውም። Busy ነኝ ይላሉ። በምን busy እንደሆኑ እንጃ። ስልካችንን ለሰው እየሰጡ busy የሚሆኑበት ጉዳይ አልገባኝም። እኛ የጠየቅነው ስልካችንን እና እባካችሁ ፍትህ ለስልኬ። እሺ፣ የመጨረሻ እንትን የሱ ነው። ሰላም።
ፍትህ ለፊራ ስልክ።
Thank you, thank you። እሺ፣ ቀጣይ ደግሞ ሀሳብሽ ነው የምትገልጪው። እንዲህ እየተጫወትን ሲሆን ነው ደስ የሚለው። ፍትህ ለፍራ ስልክ ብላለች። እሺ፣ ቀጣዩ ምንድን ነው? የአንቺ ጉዳይ ደግሞ ስንሄድ